ጸሎት እንትን ስል ስጀምር በቃ ምንድን ነው ይሄ? ምን ማለት ነው? እስቲ ጸሎት ማድረጉና ሀሳብ መሰረቁ ይሻላል ወይስ ጸሎት መተው ይሻላል? ብዙ ሰዎች ሚዲያ ላይ ህይወታቸውን አውጥተው አውጥተው ጓደኝነታቸው የተጣሉ የተበታተኑ አላያችሁ? ትዳራቸው የፈረሰ አላያችሁ? በቃ እንስተካከል። በቃ አጥራችሁን ማጠር ጀምሩ። ጊዜያችንን የሞላ የሰው ስህተት፣ ጊዜያችንን የሞላው የያሬድን ስህተት ስትፈልጉ፣ የያሬድ ድካም ስትፈልጉ፣ የያሬድን ውድቀት ስትፈልጉ፣ በቃ እኔም የእናንተን ስፈልግ ራሳችንን ጻድቅ አድርገን ቆልለን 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 ክበን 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 እብጥ እብጥ ብለን ልንፈነዳ የደረስን በጣም ብዙ ያበጥን ሰዎች አለን።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ማልቀሳችሁ የመሳቃችሁ የመበርታታችሁም ሰነፍ የመሆናችሁ ነገር በእጃችሁ ነው። ውላችሁን አስተካክሉ። ከራሳችሁን መጀመሪያ ጀምሩ። እኔ ነኝ ሰነፏ በሉ። እኔ ነኝ ችግር ያለብኝ በሉ። በእጄ ነው ብዙ ነገር፣ እኔ ነኝ ያጎደልኩት፣ እኔ ነኝ ያልተጋሁት እንጂ እግዚአብሔርማ ይረዳኝ ነበረ፣ እግዚአብሔርማ ከጎኔ ነበር፣ እኔ ነኝ ያልሰማሁት ብላችሁ መጀመሪያ ራስ መክሰስ ነው። አሁን ችግሩ ከብዙ ለቅሷችሁና ከብዙ ጭንቀታችሁ አልወጣ ያላችሁት ምክንያት ትሰጣላችሁ። ለጭንቀታችሁ ምክንያት የሆነ ነገር የሆነ ነገር የሆነ ነገር የሆነ ነገር የሆነ ነገር ታበጃጃላችሁ። መጀመሪያ ራስን መቅጣት ነው። እኔው ነኝ ካላችሁ ታገኙታላችሁ መፍትሄውን። እኔው ነኝ ችግር ያለብኝ። አንድ ሲዘሙት የነበረ ሰው ለመዘሞቱ ለማመንዘሩ መጠጥን ምክንያት ካደረገ አያስኬደውም፣ መቼም አይተውም። እንዲሁ ሴትን ውበት ከሆነ ምክንያት ያደረገው አሁንም አያስኬደውም፣ መቼም አይተውም። ጓደኞቹን ከሆነ ምክንያት ያደረገው አሁንም በዝሙት ውስጥ ይጨማለቃል። ግን ለመዘሙቱና ለማመንዘሩ ግን ራሱን blame ካደረገ እኔ ነኝ ጥፋተኛው፣ እኔ ነኝ የስጋ ፈቃድ ያይሎብኝ፣ እኔ ነኝ ንጽህናዬን ቅድስና ያልጠበቅኩት፣ ይህን የእግዚአብሔርን ማደሪያ መቅደስ የሆነ ሰውነት ያፈረስኩት ያረከስኩት እኔ ነኝ ካላለ እንዴት ብሎ አይኖቹ የሚከፈተው? ስለዚህ ራስን ማየት ያስፈልጋል። ራስ እንደው የምታዩት መስተዋት ቃለ እግዚአብሔር ነው። መስተዋት ጸሎት ነው። በቃ መቼም በጸሎት ራሳችሁን አትደብቁ ከእግዚአብሔር። ቆማችሁ ጸሎት የምታናግሩት አምላካችሁ የፀጉራችሁን ቁጥር እንኳን ያውቀዋል። ስለዚህ ምን ብላችሁ አትዋሹትም እግዚአብሔር ፊት። ስለዚህ ጸልዩ፣ በቃ ጸልዩ፣ አናግሩት እግዚአብሔርን። እንዲያው ጸሎት እንትን ስል ስጀምር በቃ ምንድን ነው ይሄ? ምን ማለት ነው? እስቲ ጸሎት ማድረጉና ሀሳብ መሰረቁ ይሻላል ወይስ ጸሎት መተው ይሻላል? ጸሎት እያደረጋችሁ ሀሳባችሁ የተዘበራረቀ የጠፋባችሁ አሁንም መታገል ነው የሚሻለው ወይስ አይ በቃ እንግዲህ ብላችሁ ጸሎት መተው? የቱ ነው የሚሻለው? ሰይጣን በየትኛው የሚደሰት ይመስላችኋል? ጸሎት እያደረጋችሁ አይ እንደምንም ብዬ ጸሎቴ እጨርሳለሁ፣ ሀሳቤ ቢሰረቅ እንዲሁ ቢደክመኝም ጸሎቴ እጨርሳለሁ ብላችሁ መጽናቱ ነው ሰይጣንን የሚያበሳጨው የሚያርቀው ከእናንተ ወይስ አይ በቃ ምን ይሰራልኛል ጸሎት ብሎ ማቆሙ ነው? ሰይጣን እኮ የሚፈልገው እኮ ጸሎት ማድረጋችሁን አይደለም እኮ ሰይጣን የሚጠላው፣ በጸሎት መትጋታችሁን ነው የሚጠላው። ይሄን እወቁ ክርስቲያኖች። ሰይጣን የሚጠላው ጸሎት ማድረግሽን አይደለም፣ በጸሎትሽ መቀጠልሽን ነው የሚጠላው። በጸሎትሽ መትጋትሽን ነው የሚጠላው። ለማስጀመርማ ያስጀምራችኋል። የሚጨርሰው ነው ሰይጣን የሚፈራው የሚጠላው እንጂ ምን ጀማሪማ ምንድነው ጀማሪ? ስለዚህ ሁሌም አስተውሉ። እንዲሁ ጸሎት ስጀምር በቃ ያስጠላኛል፣ እንዲሁ ጸሎት ስጀምር ሀሳቤ ይሰረቃል፣ እንዲሁ ጸሎት ስጀምር ይሰረቃል። ቀጥል ዝም ብለህ ጸሎትህን። Okay። እንዲሁ ጸሎት ስጀምር በቃ እንዲሁ በቃ ፋሽከኛል ምናምን፣ ቀጥል ጸሎትሽን። ምክንያት አትደርድሩ። ጸሎትን ቀጥል። እግዚአብሔር የተሰባበረውን ቃላትን ይሰማል፣ ችግር የለበትም። እግዚአብሔር በንጹህ ሕሊና ሆኖ የምታደርገውን ትግል እግዚአብሔር ይቀበለዋል። Okay። ስለዚህ ብርትት በሉ። በቃ ሁሌም ብርታት ነገሩ ያዙ፣ ጠንካራ ሁኑ። ይቺ እድሜ እንደሆነ ታልቃለች። አይናችሁን ጨፍናችሁ በዛው መቅረት ይመጣል። እንዳማረባችሁ አትቆዩም። Okay። እንደዚህ በቃ ምናምን ማንም አይቆይም። ተኝተን ለመነሳታችን ምንም ዋስትና የለን። ምንም የሚሻለን ስንተኛ እግዚአብሔር ተደግፈን ስንነሳ እግዚአብሔርን እያመሰገንን ብንነሳ አይሻለንም? ይሄ ሁሉ ያልፋላ እንዴ! አለቀ እኮ። ራስሽን ላጥፊ ያልሽው ሴት ካለሽ እኮ በቃ ጠፋሽ። ከዛስ ምን በቃ አለቀ። ችግርሽን በማጥፋት ራስሽን በማጥፋት ልትወጪው የለሽም እኮ። ችግርሽ ቢፈታ አንቺ እኮ በሕይወት የለሽም። እኔ እኮ በጣም ነው ራሱን የሚያጠፋ ሰው ያሳዝነኛል። አንደኛ በእግዚአብሔር ፊት ትልቅ ነውር ኃጢአት ነው፣ በደል ነው፣ ይቅርታም አያሰጥም። By the way እግዚአብሔር ቸር ስለሆነ እንዲያው ለእሱ እንተዋለን እንጂ ፍርዱን እንደ ቃሉ ግን የእግዚአብሔርን መቅደስ ማፍረስ፣ ክቡር የሆነ ሰውነትን ማፍረስ ትልቅ በደል ነው። እግዚአብሔር በፈቀደ እሱ በወደደ ሰዓት በበሽታም በምንም ምክንያት ጊዜው ሲደርስ እንሄዳለን እንጂ ራሳችንን በማንጠልጠልና የሆነ ነገር ውስጥ በማድረግ ይሄ ትክክል ከእግዚአብሔር መንፈስም አይደለም። ይሄ እርኩስ የሆነ የሰይጣን መንፈስ ነው። By the way ክፉ የሆነ የሰይጣን መንፈስ ነው። ምክንያቱም ከእግዚአብሔር ዘንድ የሚለየንን ከዘላለም ሕይወት የሚገነጥለን ነገር ነው ሰይጣን ሁሌ የሚያሳስበን። ብዙ ሰው ራሱን በማጥፋት መፍትሄ የሚያገኝ ይመስለዋል። የሚያሳዝነው ነገር ራሱን አጥፍቶ ይስተካከል አይስተካከል ግን የለበትም ከዛ በኋላ፣ ምክንያቱም ህይወቱ ቆማለች። በቃ እኔ እንዲያው እገሌን አፍቅሬ ወድጄ በቃ ራሴን ላጠፋ ነው። Okay, so what? አጠፋ። ከዛስ? እሱ ወይም እሷ እኮ ህይወታቸውን ይቀጥላሉ። አንተ ሞኝ ጅል፣ አንቺ ሞኝ፣ አንቺ ጅል፣ እንዴ ንቁ እንጂ ከእንቅልፋችሁ። ስራ አልተሳካልኝም ራሴን ላጥፋ፣ ወረቀት ራሴን ላጥፋ። ከዛስ ይረሷችኋል እኮ by the way ትረሳላችሁ። By the way በቃ እናት አባትም ቢሆን ይረሳችኋል። ሁሉም በቃ ሞት የማይቀር ነዋ እያለ እያለ ይተካል። ይኸው እኔ ወንድሜ አርፎ ተጽናንቻለሁ። አሁን በቃ ይኸው እየቀጠለ ይኸው ዘምርላችኋለሁ፣ ስቃለሁ፣ እጫወታለሁ። አለቀ። እናት አባቴ ይስቃሉ፣ ይጫወታሉ። አሁን ህይወት ይቀጥላል። ሁሌም ራሳችሁ ልታጠፉ ስታስቡ እንደዚህ አይነት ከንቱ ሀሳብ ሲመጣባችሁ ከዛስ ብሎ አስቡ። ከዛስ ራሳችሁ ላጠፋችሁለት ነገር ነገ ታገኙታላችሁ ተስተካክሎ? አታገኙትም። ለምን? የላችሁማ። እናንተ already ራሳችሁን አንጠልጥላችኋል፣ ወይ መርዝታችኋል፣ ወይ ነገር አድርጋችኋል። ወይ ሲስተካከል እንዳታዩ እድሜያችሁን ቆረጣችሁት። ጅልነት ነው፣ ሞኝነት ነው። ማንም አያስታውሳችሁ። እገሌን እንዲያው በቃ ራሴን በማጥፋቴ በቃ እንዲያው ማንም አይጎዳም። ህይወት ይቀጥላል። አለቀ። እግዚአብሔር እንደዚህ አይነት ጸጋ ሰጥቶናል። By the way የመጽናናት ጸጋ ሰጥቶናል። እናዝን ይሆናል አንድ ሰው ሲያልፍ፣ ከዛ በኋላ ግን ይቀጥላል ህይወት። ምክንያቱም ሞትን ተሸክመን ነው የምንዞረው፣ የጊዜ ጉዳይ ነው። ስለዚህ ብርትት በሉ እህቶቼ፣ ጅል አትሁኑ፣ ሞኝ አትሁኑ። ያም ይሄም ይሄም አይሳባችሁ። በቃ ብልህ ሴት ሁኑ። ብልህ ሴት አለች አይደል? ጠንካራ ሴት፣ ያም ይሄም የማያምራት፣ ያም ይሄም የማያስቃት፣ ስትስቅም ጥንቁቅ የሆነች፣ ለምትስቀው ነገር መራጭ፣ ወደ ጆሯ ለምትሰማው ነገር መራጭ፣ በአይኗ ለምታየው ነገር መራጭ፣ ጥንቅቅ ያለች ሴት ሁኑ። በቃ ህይወታችሁን ሁሉ አደባባይ አታውጡት። መጽሐፍ ቅዱስ ምን ይላል? ክርስቲያን okay፣ ወይም መንፈሳዊ ሰው ሁሉን ይመረምራል፣ በማንም ግን አይመረመርም ይላል። እስቲ እዚህ ቲክቶክ ላይ ያላችሁ እህቶቼ ስንት ሰው ያውቃችኋል? ህይወታችሁ በጣም ብዙ ህይወታችሁ የታወቀ ነው። በጣም ትታወቃላችሁ by the way ምክንያቱም emotional ናችሁ። ወጥታችሁ ታለቅሳላችሁ። ስታለቅሱ እናያችኋለን። ታሪካችሁን እንሰማለን። ደግሞ ስስቁ እናያችኋለን። ሁሌም እንደምናገሩ ነው። ጠዋት ገና እንቅልፍ ፊቷን ሳታጠብ ተወጣና አንድ እህት የተሰማኝ ነገር ልንገራችሁ። በቃ በጣም ነው የማዝነው። እንደዚህ አይነት ማንነት ይዘናል ሁላችንም። በቃ ሚዲያ ላይ ሁሉ ሰው አውቆናል ህይወታችንን፣ ሁሉ ሰው መረመረን። ስለዚህ ይኸው ተስፋ መቁረጥ ይመጣል በኋላ ላይ። ብዙ ሰዎች ሚዲያ ላይ ህይወታቸውን አውጥተው አውጥተው ጓደኝነታቸው የተጣሉ የተበታተኑ አላያችሁ? ትዳራቸው የፈረሰ አላያችሁ? በቃ ሚስጥር ይሁን። ሚስጥራችሁን ከእግዚአብሔር ጋር ተነጋገሩ። ድብቅ በሉ፣ ሽሹ። ከጭብጨባው ከአድናቆቱ እንዲያው ከመቆለባበሱ ምናምን ሽሹ። የኔ ቆንጆ፣ የኔ ማር፣ የኔ ምናምን ብርቱካን፣ ብርቱካን ቀርቷል አይደል? የኔ ፓፓያ፣ ፓፓያም ቀርቷል። እንደዚህ እያለ የሚያቆላምጣችሁ ካለ ሄዶ እንትን እርሻ ይረስ። እውነቴን ነው የምላችሁ። Eat fruit ሄዶ ይስራ፣ የሆነ ግብርና ይማር። በቃ እንዲያው አንዴ ድመቱ አይቀረው የኔ ድመት ካለሽ ሄዶ ይሄ እንስሳ ያክም፣ ሄዶ ሄዶ እንስሳ ያሳድግ። እንዴ በጣም ትጎኖ ነው የምትገርሙኝ። ልባችሁን ትሰጡና ከዛ በኋላ መከራ ማየት፣ ጆሮአችሁ ትሰጡና ከዛ በኋላ መከራ ማየት። ምክንያቱም already ተመርምራችኋል፣ ታውቃችኋል። Okay ደካማ ጎናችሁን አውቀውታል። ቲክቶክ ላይ ያሉ ሰዎች ወንድም ሆነ ሴት በስንት ሰው አልተጎዳችሁም? እዚህ ያላችሁ ሰዎች አሁን በጣም በብዙ ወንድ ወይም በብዙ ሴት አልተጎዳችሁም? እርግጠኛ ነኝ ተጎድታችኋል። አሁን በፊት በፊት እኔ እርግጠኛ ሆኜ ስለ ሰዎች መናገር አልችልም ነበር። አሁን ግን እርግጠኛ ነኝ። ለምን? አዎ በቃ አውቀናችኋል። እኔ እንኳን አውቃችኋለሁ። የሚገርመው ነገር ህይወታችሁ እንዳይታወቅ በሚስጥር እንኳን መያዝ አልቻላችሁ። እናንተን አይተን በቃ ነገ እንደዚህ ታደርጋለች የምለው ነገር ሁሉ እውነት እየሆነ ነው። ነቢይ መሆን አያስፈልግም። ህይወታችሁ already ውጭ የታወቀ ነው። እንዲህ ስንት ሰው አልጎዳችሁም? የማርያም አንድ mute አድርጊልኝ። ስንት ሰው አልጎዳችሁም አይደለ? ከዛ በኋላ ድጋሚ አልተጎዳችሁ፣ አሁንም አልተጎዳችሁ፣ እየደጋገማችሁ እየተጎዳችሁ እኮ ነው። እንዴ መቼ ነው የምትነቁት? መቼ ነው የምትጠነክሩት? ገንዘባችሁ ሲበላ፣ ህይወታችሁ ሲበላ፣ ልባችሁ ሲበላ ባዶ ቀራችሁ እኮ። ለዚህ እኮ ነው አቅመ ቢስ ሆናችሁት። ለዚህ እኮ ነው ያ ጥንካሬያችሁ የጠፋው። በሁሉ ነገር ተወሰደባችሁ። ከገንዘብ ገንዘባችሁ ተወሰደባችሁ፣ ከልብ ልባችሁ ተወሰደባችሁ፣ ከአቅም አቅማችሁ ተወሰደባችሁ። በቃ ባዶ ቀራችሁ። ከዛው ነገር ኮሽ ባለ ቁጥር ተስፋ መቁረጥ ይመጣል ማለት ነው። ተስፋ መቁረጥ by the way ደካማ ሆናችኋል ማለት ነው። ብርታታችሁ ጠፍቷል ማለት ነው። መንፈሳዊ ህይወታችሁ ዝሏል ማለት ነው by the way። ምክንያቱም መንፈሳዊ ሰው፣ ከእግዚአብሔር ጋር ያለ ሰው፣ የጸሎት ህይወት ያለው ሰው ተስፋ አይቆርጥም። እመኑኝ፣ በቃ ተስፋ አይቆርጥም። በቃ ትክክለኛ ነገር ኑሩ። Okay። እና እባካችሁ እህቶቼ፣ ሁለተኛ ይሄ መጥፎ ነገር ሲመጣባችሁ ደግማችሁ ራሳችሁም አትንገሩት። ቁሙ፣ እግዚአብሔር ፊት ቁሙና በስመ አብ አማትቦ ስመ ስላሴን ጥሩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ አባቴና አምላኬ እግዚአብሔር ይህን ክፉ ሀሳብ ከኔ አርቅ። ይሄ ከኔ አይደለም፣ ይህ ከአንተም አይደለም፣ ይህ ከርኩስ መንፈስ ነው። ይህን ከኔ አርቅ። ሰይጣንን ገስጹት እርሱም ከእናንተ ይርቃል ተብሏል። ገስጹት ይህን መንፈስ። ተስፋ መቁረጥ፣ depressed መሆን፣ ጨለማ ውስጥ መቀመጥ ምናምን፣ በቃ ራስሽን አጥፊ፣ ገንዘብ የለሽም ራስሽን አጥፊ። ገንዘብ ምንድን ነው? ዋናው ጤና ይኑርሽ። ዋናው ደህና ሁኚ፣ እጅ እግርሽ ይንቀሳቀስ፣ አእምሮሽ ጤነኛ ይሁን። በየሆስፒታሉ ዞር አንድ እኔ አንዴው እድል አግኝቼ በየሆስፒታሉና ይሄ እንደ ሜቄዶንያ እንደ የተለያዩ እርዳታ ድርጅቶች ውስጥ ባዞራችሁ ደስታዬ ነው። እዚህ ተስፋ ቆረጥኩ እንዲያው እንደዚህ ልሆን ነው ልንጠለጠል ነው የምትሉ ጤና እያላችሁ ማለት ነው። የአገር ብረት ከ30 ከ40 ብረት በላይ ገብቶ የሚንቀሳቀስ ሰው እኮ አለ። Okay፣ በጣም ብዙ ችግር እኮ አለ በዓለም ውስጥ። በየሐኪም ቤቱ ብትሄዱ እኮ በጣም ብዙ የሚሰቃዩ አሉ። በካንሰሩ በሉት በብዙ ነገር፣ በተለይ በካንሰር በሽታ የሚሰቃዩት ብዛታቸው እነሱ እኮ ጤና አጥተው ነው። እናንተ ግን ጤና አላችሁ። ትልቁ ነገር አላችሁ። ትልቁ ነገር ገንዘብ ነው። ገንዘብ ዛሬ ላይገኝ ይችላል፣ ነገ ግን ይገኛል። ዋናው እግዚአብሔርን እያመሰገናችሁ ባላችሁበት ነገር ሰነፍ አለመሆን ነው፣ መበርታት ነው፣ ጭንቅላታችሁ ማሰራት ነው። ወረቀት አልተሳካም፣ okay። ስለዚህ ወረቀቱ የሚሳካበትን ነገር ማመቻቸት፣ መጣር፣ መሞከር። ዛሬ ሊሆን ይችላል፣ ላይሆን ይችላል። መጣር፣ መሞከር። ያላችሁበትን ቦታ መልካም ማድረግ ትችላላችሁ። ክርስቲያን እንደዚህ ነው። የትም ቦታ ቢሄድ ቦታውን መልካም ማድረግ ይችላል። ክርስቲያን ባለበት ቦታ ሁሉ ቤተክርስቲያን አለ። አስተውሉ ይሄንን። በረሃ ለብቻችሁ ብትሆኑ ገዳሚያን በበረሃ ያሉ አባቶቻችን እኮ ለብቻቸው እኮ አይደሉም። ይሄን ታውቃላችሁ። ጸጋ መንፈስ ቅዱስ አለ። ብቻቸው ነው ግን depressed አይደሉም። ለምን ይመስላችኋል? ገንዘብ የላቸው፣ ምግብ የሚበላ የሚጠጣ ነገር የላቸው። ዓለምን ንቀዋታል። አያችሁ፣ ዓለምን ንቀዋታል። እኛ ግን ዓለምን ወደናታል። ስለዚህ ዓለምን ስለወደድናት እቻ ዓለሚቱ ስናቆላምጣት ዓለሚቱ ከእሷ የሚጠበቀውን ነገር ካልወሰድን እሷ ስለጠቀለለችን ስላሸነፈችን ተስፋ ታስቆርጠናለች። አያችሁ፣ ክርስቲያን ግን በዓለም ውስጥ ሆኖ ክርስቲያንነቱን የሚያሳይ ነው የነበረው። በቃ ስለዚህ በጣም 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 ተመስገን በሉ። ተመስገን አቅም ነው፣ ጉልበት ነው። ከምትወስዱት ቫይታሚን፣ ከምትወስዱት painkiller፣ ከምትወስዱት መድኃኒት ሁሉ በላይ ተመስገን መድኃኒት ነው። ነጋድል ተመስገን። በጸሎት ጀምሩ። በቲክቶክ ከምትጀምሩ በጸሎት ጀምሩ ጠዋታችሁን። በቲክቶክ ላይ ያንኮራፋችሁ ከምንተኙ ጸሎት እናድርግ እናንተኛ። በቃ በጣም እኮ በእጃችን ያለው ሁሉ ነገር ማስተካከል ቁልፉ። ሰው እንዴት ቁልፉን ይዞ ቁልፍ ፍለጋ ይዞራል? ስለዚህ በርቱ እህቶቼ፣ በቃ ብርትት በሉ፣ ሰነፍ አትሆኑ።
ለእያንዳንዱ ነገር ራሳችሁ ናችሁ። ሌላ ምክንያት አታበጃጁ። እናቴ አባቴ፣ እንዲያው እንትኔ እጮኛዬ፣ ከንፈር ወዳጄ፣ boyfriend ኤ ምናምን አትበሉ። እንዲያው እሱ ከሆነ እወድሻለሁ ብሎኝ በቃ ልቤን እና ልብሽ አለ ምን ሆነ ልብሽ? ምንም አልሆነም። ይኸው አለ ደም እየረጨ ይኖራል፣ ይቀጥላል። ድክም መጀመሪያውን መጠንቀቅ፣ ከትናንቱ ስህተት ዛሬ መማር፣ ትናንት ካደናቀፈሽ ድንጋይ ዛሬ መልሶ እንዲያደናቅፍሽ ያንን ድንጋይ ዞር ማድረግ፣ ህይወትን መለወጥ፣ እሳቤን መለወጥ፣ እይታን መለወጥ፣ ውሎን ማስተካከል፣ ጓደኛን ማስተካከል፣ ዙሪያን ማስተካከል። በቃ ከዛ ከእግዚአብሔር ጋር እግዚአብሔርን ጓደኛ ማድረግ፣ እግዚአብሔርን አባት ማድረግ፣ እግዚአብሔርን አማካሪ ማድረግ፣ እግዚአብሔርን ባራኪ ማድረግ፣ እግዚአብሔርን የቤታችሁ ራስ ማድረግ፣ እግዚአብሔርን የቤታችሁ ራስ ማድረግ። ቢጎርልም ተመስገን፣ ቢሞላም ተመስገን፣ ታመንም ተመስገን፣ ጤናውንንም ተመስገን። በቃ እንደዛ ነው መፍትሄው፣ ይሄ ነው። ሌላ ምንም የለውም። By the way ምንም ከእግዚአብሔር ውጭ መፍትሄ የለም። ከእግዚአብሔር ቃል ውጭ መሳሪያ የለም። ከጾም ከጸሎት ውጭ መንፈሳዊ ህይወታችሁን የሚያበረታ ነገር የለም። ይሄን ባላረግንበት ሁኔታ ግን መጫወቻው ነው የምንሆነው። መጫወቻ፣ እውነቴን ነው የምላችሁ። አጥር የሌለው ቤት ታውቃላችሁ? ይሄን ተናግሬ አቆማለሁ። በቃ አጥር የሌለው ቤት ነው የምትሆኑት። አጥር የሌለው ቤት ማንም ገብቶ ይሰርቀዋል። ማንም ገብቶ ይዘርፈዋል። አጥር ያለው ቤት ግን አጥር አለው። ቤቱን ለመዝረፍ መጀመሪያ አጥሩ ማለፍ አለበት አንድ ሰው። አጥሩን ያጠረ ሰው ደግሞ ቤቱን ክፍት አይተውም። ምክንያቱም አስቀድሞ አጥር አጥሯል። እንዲያው አጥሩን እንኳን ዘሎ ቢመጣ አንድ ነገር ቤቱን ደግሞ አለ ገና። አጥር እጠሩ፣ በህይወታችሁ አጥር እጠሩ። በህይወታችሁ ጸሎት አጥር እጠሩ። በህይወታችሁ ጾም አጥር እጠሩ። በህይወታችሁ ቃለ እግዚአብሔር አጥር እጠሩ። በህይወታችሁ መንፈሳዊ ልምምድ አጥር እጠሩ። በህይወታችሁ የመጽሐፍ ቅዱስ ቃል አጥር እጠሩ። በህይወታችሁ ከእግዚአብሔር ጋር communicate የምታደርጉበትን አጥር እጠሩ። እንጠር፣ ከኔ ጭምር ሁላችንም። ይሄን ባላረግንበት ሁኔታ፣ ሰነፎች በሆንበት ሁኔታ አጥረን የነበረውን ነገር ከሀገር ስንወጣ ነቃቅለን ጨርሰን ኢትዮጵያ እያለን እኮ አጥር ነበረን አይደል? በጣም ብዙ አጥር ነበረን እኮ፣ ብርቶች ነበረን። እዚህ ወደ ውጭ ሀገር ስንወጣ አጥሮቻችንን ቀስ እያልን ስንነቅል፣ እየመዘዝ ስንጥል ስንጥል፣ ጸሎቱን ስንተው፣ እንቅልፋም ስንሆን፣ ቲክቶኩ መጣ ተብሎ ግራ ሲገባን፣ ቲክቶኩ መጣ ተብሎ መንፈሳዊነቱ ሲቀር፣ ዝም ብሎ በቃ ማዳመጥ፣ ማውራት፣ መከራከር ብቻ ሲሆን፣ ቲክቶኩ ሲዘጋ አብሮ የሚቆም መንፈሳዊነት ጀመርን። በቃ አጥራችን ነቅለን ነቅለን ጨረስን። አሁን ለጠላት ራቁታችንን ቆምን። ጠላት እንደፈለገ ሲጫወትብን፣ አንዴ ተስፋ ሲያስቆርጠን፣ አንዴ በሆነ ነገር ሲያበሳ፣ አንዴ የሆነ ነገር ሲያደርገን፣ በቃ መጫወቻ ሆነን ቀረን። እንዲሁም ተላልፈን እንዳንሰጥ የእግዚአብሔር ጸጋን የጠበቀን፣ ያ የእናት አባቶቻችን ጸሎት የጠበቀን፣ እውነቱን ለመናገር የቅዱሳኑ ጸሎት የጠበቀን፣ በጸሎት የሚያስቡን ዙሪያችን ስላሉ የጠበቀን። እኛማ ትተነዋል። እኛማ እግዚአብሔርን ከረሳ ነው ቆየን። ታዲያ እግዚአብሔርን የረሳ ሰው በብዙ ፈተና ውስጥ በብዙ መከራ ውስጥ ሊያልፍ ነው። እና እንስተካከል። በቃ አጥራችሁን ማጠር ጀምሩ። ዛሬ ማጠር ትችላላችሁ። በቃ አንድ ጸሎት 1000 አጋንንት ነው የሚያረቀው። አንድ ስመ እግዚአብሔር፣ የስላሴ ስም፣ የአብ የወልድ የመንፈስ ቅዱስ ስም 1000 አጋንንት ነው የሚያርቀው። ሊከባችሁ ሊውጣችሁ እንዳንበሳ የሚያደባውን ክርስቶስ በኃይሉ ከእናንተ ያርቀዋል። ጥሩ ስሙን፣ ጸልዩ። ጸሎት ደግሞ ምን ይከብዳል? ሌላ ሌላ ነገር ጊዜ ያለን አይደል እንዴ? በቃ ጸሎት አድርጉ። ልፍስፍስ አትበሉ፣ ጠንክር በሉ። መቆለባበሱ ይቅር፣ ዝም ብሎ መሸዋወዱ ይቅር። አንሸዋወድ። የኔ ጀግና፣ የኔ ቆንጆ ምናምን ስስ ውስጣችን ግን እንታወቃለን። እንኳን እኛም ብሎ ጀግና እና በቃ የሽወዳ ህይወት ይቅር። የድራማ ህይወት ከቀረ፣ የሽወዳ ህይወት ከቀረ፣ ትክክለኛ ማንነታችንን እየኖርን፣ ድካማችንን እያወቅን፣ ጠንካራነታችንን እያበረታን፣ የወደቅንበትን ነገር ዳግም ላለመመለስ ቃል እየገባን፣ ስንወድቅ ራሳችን ኃጢአተኛ፣ በደለኛ፣ በእኔው ስህተት ነው እያልን፣ ልክ እንደዛ አንድ ፈሪሳይና ቀራጭ ወደ መቅደስ ገቡ አለ ጌታ ሊጸልዩ። ፈሪሳዩ ምን አለ? እኔ እጾማለሁ፣ እኔ እጸልያለሁ፣ እኔ እንዲህ አደርጋለሁ፣ አስራት በኩራት አጣለሁ፣ እንዲህ ዘረዘረ። በቃ የሚያደርገውን ሪፖርት አቀረበ። እግዚአብሔር እንደዚህ አይነት ሪፖርት የሚያስደስተው መስሎት የራሱን profile አቀረበ። ያ ቀራጭ ግን ይላል ጌታ ሲነግረን ደረቱን እየመታ ምን ይላል? ቀና ብዬ እንኳ ላይህ አይገባኝም። እንዲሁም ይሄ ምንድን ነው ፈሪሳዊ ምን አለ መሰላችሁ?
ዞር ሲል ቀራጩን አየው። ከዛ ምን አለ? እንደዚህ ቀራጭ ደግሞ ስላላረከኝ አመሰግናለሁ አለ። ጭራሽ አሁን ቲክቶክ ላይ አያችሁ ሰውን ሙልጭ አድርገን የምንሰድብ ሰዎች፣ ሰው ላይ የምንፈርድ፣ በቃ እንደሱ ምናምን እንደሱ ስላራ እንደዚህ ምን የለንም። ቀራጩ ግን ምን አረገ? ደረቱን እየመታ ቀና ብዬ እንኳን ላይህ አይገባኝም እያለ እንኳን ወደ ወንድሙ ዞር ብሎ ላይ ወደ ሰማይ እንኳን ቀና ብዬ ላይ አይገባኝም፣ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ ማረኝ እያለ ደረቱን እየመታ ጸለየ። ከዛ ጌታ ምን አለ? ከእነዚህ ከሁለቱ ማን ይሆን ጸሎት የተሰማው አላቸው። አያችሁ፣ እግዚአብሔር የሚፈልገው ይህን ነው። በቃ ስለ ራሳችን ኃጢአት መጀመሪያ እስቲ እናልቅስ። ይሄ ነው ጀግና ክርስቲያን። ይሄ ነው ድል ያደረገ ክርስቲያን። ይሄ ነው እውነተኛ ክርስቲያን። By the way ከወንድሙ በደል፣ ከወንድሙ ውድቀት፣ ከወንድሙ ስህተት በላይ የራሱ ስህተት የሚታየው። ችግሩ እኛ የሰው ስህተት ነው የሞላው፣ ጊዜያችንን የሞላው የሰው ስህተት፣ ጊዜያችንን የሞላው የያሬድን ስህተት ስትፈልጉ፣ የያሬድን ድካም ስትፈልጉ፣ የያሬድን ውድቀት ስትፈልጉ፣ በቃ እኔም የእናንተን ስፈልግ ራሳችንን ጻድቅ አድርገን ቆልለን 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 ክበን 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 እብጥ እብጥ ብለን ልንፈነዳ የደረስን በጣም ብዙ ያበጥን ሰዎች አለን። በቃ ውረዱ ውረዱ ከዚህ ከሐሜቱ ከስድቡ እኔ በልጥ እኔ ምናምን በቃ ከዚህ ውርድ በሉ፣ ዝቅ በሉ። እኔ ኃጢአተኛ ነኝ ማለት ጀምሩ። በቃ እንጀምር። እሱ ነው መፍትሄው። By the way ለህመማችን ለበሽታችን መፍትሄው በሽተኝነታችንን ማመን ነው እንጂ ለበሽታችን እገሌ እገሌን ምክንያት ማድረግ አይደለም። ጭንቀት ውስጥ እየከተታችሁ ያለው፣ depression ውስጥ እየከተታችሁ ያለው፣ አንዳንዶቻችሁ መጠጥ ውስጥ፣ አንዳንዶቻችሁ ጫት ውስጥ፣ ሲጋራ ውስጥ፣ በጣም ውስብስብ ላይ ህይወት ውስጥ የከተታችሁ ምክንያት ስለምንደረድር ነው ለድካማችን። እኔ ነኝ ያለ ሰው ግን ድካሙ ከኔ ነው፣ እኔ ነኝ፣ እኔ ነኝ ኃጢአተኛው፣ እኔ ነኝ በደለኛው ያለ ሰው ግን ይስተካከላል። በመስቀል ላይ የተሰቀሉት ትዝ ይላችሁ ሁለቱ ወንበዴዎች ንግግራቸው ትዝ ይላችሁ። ሁለቱም እኮ ወንበዴ ናቸው። ግን በመስቀል ያለው ምን አለ? እኛስ ስለሚገባን እኛስ በስራችን የሚገባውን ቅጣት እየተቀበልን ነው፣ እርሱ ግን ንጹሕ ነው አለ። እዛስ የነበረው በግራ የተሰቀለውስ ምን አለ? እስቲ አንተ ንጹሕ ከሆንክ፣ አንተ እንደሚባለው ከሆንክ፣ እስቲ እንደሚባለው በቃ አምላክ ነህ ተአምር ሰሪ ነህ ከሆንክ እስቲ አንተ ውረድ መጀመሪያ፣ ከዛ ደግሞ እኛንም ደግሞ። አያችሁ ልዩነት። ታዲያ ማን ዳነ? እኔ ነኝ ያለው፣ እኔ ነኝ ኃጢአተኛው፣ እኔ ነኝ በደለኛው ያለው እንጂ ቁጭ ብሎ ያመው አይደለም። ራሱን ንጹሕ አድርጎ ራሱን ቅዱስ አድርጎ እስቲ አንተ መጀመሪያ ያለ አይደለም። ከራሱ የጀመረውን ሄዳ ነው። ከራስ መጀመር ከጭንቀት ያድናችኋል። ከራስ መጀመር ጨለማ ውስጥ ከመደበቅ ያድናችኋል። ከራስ መጀመር ተስፋ ከመቁረጥ ያድናችኋል። የመጀመሪያው ሕክምና ይሄ ነው። በቃ ራስን ማከም። ስለዚህ ከእግዚአብሔር ጋር ልምዳችን እንቀጥል። እሺ በርቱ። ድክም ያላችሁ በአሁኑ ሰዓት በርቱ፣ አይዟችሁ። እግዚአብሔር ወዳጅ ነው በእውነት። ይሄ ሁሉ አሁን የነገርኳችሁን ሁሉ የእግዚአብሔር ፍቅር ደግሞ ይዘዋል። በቃ ማሰሪያ ይህች ናት። ፍቅሩ፣ አቤት ፍቅሩ፣ የእግዚአብሔር ፍቅር፣ አቤት ደግነቱ፣ አቤት ምሕረቱ፣ አቤት ቸርነቱ፣ አቤት ስንት ጉዳችን ተሸከመልን፣ አቤት ስንት ነገራችን ተሸከመ። በስመ አብ። እኔ ይኸው እኔ ምስክር አለሁላችሁ። እግዚአብሔር ኃጢአተኛን ይቅር እንደሚል ማየት ከፈለጋችሁ እኔ መሰክራለሁ። እግዚአብሔር ወራዳን ማክበር እንደሚችል እኔ መሰክራለሁ። እግዚአብሔር በድፍረት ኃጢአትን እየደጋገመ እየሰራ እድሜ የሚጨምርለት ሰው ይኸው እኔ መሰክራለሁላችሁ። የእናንተን ንጽሕ ቅድስና እኔ አላውቅም፣ የራሴን ድካም ነው የማውቀው። እኔ ምስክር አለሁላችሁ። እግዚአብሔር መሐሪ ነው። እግዚአብሔር ታጋሽ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር አባት ነው። እግዚአብሔር ፍቅር ነው። ፍቅር ነው። በቃ ይህ ፍቅሩ ያበርታችሁ። ትታችሁት እንኳን የሚጠብቃችሁ አምላክ ነው። እኔን ከተዋችሁኝ እረሳችኋለሁ። Okay፣ አሁን ቲክቶክ ቢዘጋ ተራዘመ አሉ ለ200 ምናምን ቀን እንጂ ደረሳችሁ ዝግጁ ነበርኩኝ። በቃ የሆነ ቪዲዮ ልሰራ ነበር እንግዲህ ሰው እንደሚሰራው እንግዲህ እንደማያው ተዋወቅን፣ ጥሩ ጊዜ አሳልፈናል፣ በሉ ካልተገናኘን ቻው። ይሄ ነው የኛ ነገር። በቃ አያችሁ፣ አታዋጡኝም፣ አላዋጣችሁ፣ ቻው ነው መጨረሻ ላይ አይደለ? በቃ ጥሩ ጊዜ አሳልፈናል በጣም ምናምን፣ ቻው ቻው፣ በቃ ህይወት ይቀጥላል። እግዚአብሔር ግን ቻው ብሎ የሚሄድ አምላክ አይደለም። ትናንትም ይወዳችኋል፣ ዛሬም ይወዳችኋል።
ቻው እንኳን ብላችሁት የሚከተላችሁ አምላክ ነው። የማይርቃችሁ አምላክ ነው። እኔን ቻው ብትሉኝ የለውም፣ አልከተላችሁም። ምን በወጣኝ? ይኸው አሁን ፊት ለፊት እነግራችኋለሁ። ምን በወጣኝ? ለምን ነው ቻው ቻው እያላችሁኝ እየገፋችሁኝ? እግዚአብሔር ግን እንደዛ አይደለም። ለዚህ ነው ወዳጅ እግዚአብሔር ነው። እግዚአብሔርን ወዳጅ አድርጉ። የማይከዳ፣ የማይተው፣ ወረት የሌለበት፣ ኃጢአት ሸተተ፣ ኃጢአት ይሸታል ብሎ የማይጠየፍ፣ የማይሸፍን፣ የማይዞር፣ ከነ ኃጢአታችን እቅፍ የሚያደርግ፣ ከነ ድካማችን እቅፍ የሚያደርግ፣ አልቅሰንም የምንንገረው፣ okay፣ እየሳቅን የምንንገረው፣ ተስፋ ቆርጠን የምናወራው የሚያዋራን አምላክ። Mood ኣችን ሲቀያየር ሰዎች አይችሉንም አይደል? ባል ሚስቱን አይችልም፣ ሚስት ባሏን አትችልም፣ እናት አባት ልጆቻቸውን አይችሉም። አንተ ምንድነው ባህሪ ይቀያየራል እንደ ስስት አይደለም ምነው ሰውን። እግዚአብሔር ግን ምን ነው እንደ ስስት ተቀያየርክብኝ የማይል፣ ድካማችንን ስለሚያውቅ ዛሬ ስናናግረው ነገም ስናናግረው እየተለዋወጥን ስንመጣ እንኳን የማይጠየፈን አምላክ። ስለዚህ እግዚአብሔርን አውርቶ በቃ አለቀ። ቀላል እኮ ነው። አባት አምላክ ብቻ አይደለም እግዚአብሔር፣ አባት አላችሁ። ምድራዊ አባታችሁን ከምታናግሩት በላይ እግዚአብሔር ማናገር ትችላላችሁ። ምድራዊ አባትና እናቶቻችን አልተከተሉንም አይደለ? ውጭ ወጣችሁ ሰዎች የት አሉ? የሉም። እኔ እናትና አባቴ ሁሉም ኢትዮጵያ ናቸው። ካልሄድኩኝ አላገኛቸው። አምናለሁ ጸሎታቸው ከኔ ጋር ይጠብቀኝ ብዬ። ከኔ ጋር ግን የወጣው እግዚአብሔር ነው። በሁሉ የሞላው እግዚአብሔር ነው። አገር ብቀይር አስቀድሞ የሚገኝ እግዚአብሔር ነው። ዛሬም አብሮኝ ያለ እግዚአብሔር ነው። ከተማ ብቀይር አስቀድሞ ከከተማውን የቀየርኩበት ቦታ አስቀድሞ የሚገኝ እግዚአብሔር ነው። ታማኝ ነው፣ ሩሩ ነው፣ ቸር ነው፣ መሐሪ ነው፣ አጋዥ ነው፣ ጥበብ ሰጪ ነው፣ ኃይል ሰጪ ነው፣ ብርታት ሰጪ ነው፣ የሚያነሳ ነው፣ እንባን የሚያብስ ነው እግዚአብሔር። እግዚአብሔርን ይዞ ተስፋ መቁረጥ የለም። እግዚአብሔርን ይዞ መነጫነጭ የለም። እግዚአብሔርን ይዞ በቃ ጨለማ ውስጥ መደበቅ የለም። ድካም ይኖራል፣ ይኖራል። ፈተና ይኖራል፣ ይኖራል። ጉድለት ይኖራል፣ ይኖራል። ጤና ማጣት ይኖራል። ያሰብናቸው ነገሮች አይሳኩም፣ አይሳኩም። ሐዘን ይመጣል፣ ይመጣል። ፈተና ይመጣል፣ ይመጣል። መከራ ይመጣል፣ ይመጣል። እግዚአብሔር ግን እግዚአብሔር ነው። አስቀድማችሁ ጽድቁንና መንግስቱን እሹ፣ ሌላው ይጨመርላችኋል ተብለናል። የምንሻውን ነገር እንወቀው መጀመሪያ። ትተነው ነው የምንሄደው። እኔ የአሜሪካ ፓስፖርት አለኝ። ምን ይጠቅመኛል? እስኪ ንገሩኝ። አሜሪካዊ ነኝ። Okay፣ ምን ይጠቅመኛል? ከበሽታ አያድነኝ፣ ከፈተና አያድነኝ፣ ከሴጣን ውጊያ አያድነኝ። ሴጣን ሲመጣ አሜሪካ ፓስፖርት ላሳይ ነው? ልክ ሰይጣን ሲመጣ ሊፈትነኝ አሜሪካ ፓስፖርት አሳይቼ ላባርረው? ምንም አይጠቅመንም። የዚህ የምድር ነገር ከንቱ ምን ሊጠቅመን? ውበታችን በአንድ ብጉር ይበላሻል። አለቀ። የሆነ ሳሙና ሞክራለሁ ብለሽ መልክሽ ይጠፋል። ምንድን ነው እሱ የሚያስመካ? በቃ በእግዚአብሔር በሰጠን እድሜ፣ እግዚአብሔር በሰጠን ጊዜ እንጠቀም። በቃ ነገ የኛ አይደለም፣ ዛሬ ነው የኛ። ነገ በተስፋ ነው እናድራለን እናያለን የምንለው። ዛሬ ግን የኛ ቀን ነው። ዛሬን ደግሞ የሰጠ እግዚአብሔር ነው። ስለዚህ ዛሬን ከውድቀታችን እንነሳ፣ ዛሬን ከድክመታችን እንነሳ። ዛሬን የምታመልኩትን ምረጡ እንዳለ የምትበሉትን፣ የምትጠጡትን፣ የምታዩትን፣ የምትሰሙትን፣ ውላችሁን፣ ጓደኞቻችሁን ምረጡ። እህቶቼ እንደ ድንግል ማርያም ብልህ ሁኑ። እንደ እናታችን አይገባኝም በሉ። እንዲሁ አንድ ሰው መጥቶ ትልቅ ነገር ሲነግራችሁ እንደ ቶሎ ሳቅ ብላችሁ ወደ ልባችሁ ትከተላችሁ። ከዛ መመሰቃቀል፣ ከዛ መዋረድ፣ ከዛ ማትፈልጉት ህይወት ውስጥ መግባት፣ ከዛ ማልቀስ። እንደ ድንግል ማርያም መርምሩ። ምን አይነት ሰላምታ ነው? ምን አይነት ድምፅ ነው በሉ። በጣም ብልህ እናት በ15 ዓመቷ እንኳን ያልተሸወደች። የሚገርመው ነገር ድንግል ማርያም መልአኩ መጥቶ ሰላም ላንቺ ይሁን ሲላት ገብርኤል ምን አለች? እንዴት ያለ ሰላምታ ነው ይሄ? ምን አይነት ሰላምታ ነው ይሄ? አያችሁ፣ በቃ አንድ ሰው አንድ ወንድ መጥቶ እንደዚህ የትትትት ሲል ምንድን ነው የምታወራው? ለምን ይሄን ታወራኛለህ? እንደዚህ የት ታውቀኛለህ? እዩዋ ለምን እንደምትሸውደው፣ ለምን እንደምትዋሸኝ የት ታውቀኛለህ? እኔ እኮ እወድሻለሁ፣ እኔ እኮ ተጠምቼ፣ እኔ እኮ ተርቤ ምናምን ምናምን። የት አውቀህ? በአካል የማያገኝሽ ሰው፣ አግኝቶሽ የማያውቅ ሰው እንዲሁ ያለ አንቺ መኖር አልችልም። የት ምን ብልህ ሁኗ። ማጣሪያ ይኑራችሁ። የምታስ የሆነ ወንፊት አለ አይደለ? ወንፊት ቃለ እግዚአብሔር፣ ወንፊት ጥበብ፣ ወንፊት ማስተዋል፣ ወንፊት ምርጫ።
ወንፊት ደጋግሞ ያን ነገር ማሰብ፣ እግዚአብሔር በዚህ ነገር ይከብር ይሆን? ከእግዚአብሔር ዓላማ ከህይወቴ ከመንፈሳዊ ህይወት ያስወጣኝ ይሆን? ንጽህናዬን ቅድስናዬን ያሳጣኝ ይሆን? በቃ በደንብ መርምሩ። እንዴ እኛ እኮ ኦርቶዶክሲያን ክርስቲያኖች ነን። ባል ባናገባ እኮ በምንኩስና መኖር የምንችል እኮ ነን። ሚስት ባናገባ እኮ በምንኩስና መኖር የምንችል እኮ ነን። እንዴ ክርስቲያን እኮ by the way እንዲሁ በቃ ሳላገባ ብሎ እኮ እግዚአብሔር፣ ምክንያቱም ሁለቱም የእግዚአብሔር ፍቃድ ነው። ቅዱስ ጋብቻም የእግዚአብሔር ፍቃድ ነው። ምንኩስናም የእግዚአብሔር ፍቃድ ነው። በመጽሐፍ ቅዱስ በዚህ ህይወት ይሆን እነ ጳውሎስ ደናግል አልነበሩ እንዴ? ፍቃድ ነው፣ የእግዚአብሔር ፍቃድ ነው። በቃ ሁለቱም ቅዱስ ህይወት ነው። እድሜ ሄደ እንዲሁ ምናምን አትበሉ። ይልቁንም እግዚአብሔርን ጠይቁ፣ እግዚአብሔር ቅዱስ ጋብቻ እንዲሰጥ፣ ባልና ሚስት ከእግዚአብሔር ስለሚሰጥ። እድሜ ሄደ ብላችሁ ራሳችሁ ልታጠፉ የተዘጋጃችሁ እህቶች አላችሁ። እኔ በውስጥ ስለማወራችሁ ነው። አያችሁ፣ እግዚአብሔር ነው ጋብቻን የሚሰጥ። እድሜ ሄደ ብለሽ ከምታለቅሺ እግዚአብሔር ቆመሽ አታለቅሽም እንዴ? እግዚአብሔር ሆይ ጋብቻ ካንተ ነው፣ ቅዱስ ጋብቻ ካንተ ዘንድ ነው፣ ፈቃዱ ካንተ ነው። መልካም የሆነ ባል ፈቃድ ቢሆን አንተ ስጠኝ፣ በቃ ያንተ ፈቃድ ይሁን። እስከዛ ድረስ ግን ንጽህናዬን ቅድስናዬን ጠብቄ፣ መቅደስ ሰውነቴን ጠብቄ፣ ማደሪያ የሆኑ ሰውነቴን ጠብቄ፣ አንተ ማደሪያ ሰውነቴን ጠብቄ እንድጸና እርዳኝ። ብትፈቅድ ወደ ጋብቻ ውሰደኝ። ደግሞ ካልሆነ ደግሞ እንዲሁ እንዳልበድልህ፣ የስጋ ፍቃዴን ደግሞ እንዳልከተል ደግሞ ፍቃድህን ደግሞ አሳውቀኝ፣ በንጽህና በድንግልና እንዳገለግል ከሆነ ብላችሁ ጸልዩ። ክርስቲያን እኮ እንደዚህ ነው። By the way አያሰጋውም፣ አያሰጋውም። ወንደላጤነት ሴተላጤነት የሚባል ህይወት የለም። ስለዚህ በርቱ እህቶቻችን፣ በቃ በቃ በርቱ። የትዳር ጥያቄ ያላችሁ በርቱ፣ በዚህ መልኩ አድርጉት። የልጅ ጥያቄ ያላችሁ እግዚአብሔር ነው ልጅ የሚሰጥ። በቃ ማህፀንን የሚከፍት እግዚአብሔር ነው። ልጅ ተሰጥቷቸውም በልጅ የሚሰቃዩ እናትና አባቶች እንዳሉ እንዳረሱት ደግሞ የተለያየ የጤና ችግር ያለባቸው ልጆች አሉ። በጣም የሚሰቃዩ አሉ ከምላችሁ በላይ። በተለይ እኔ በምኖርበት አሜሪካ ሀገር በጣም ብዙ እናቶች ይሰቃያሉ። በጣም አንዳንድ እናቶች ጭራሽ ምን ነው እግዚአብሔር ወይ እንደዚያ ሊሰጠኝ እስኪሉ ድረስ ማለት ነው። ስለዚህ ልጅን የሚሰጥ እግዚአብሔር ስለሆነ እግዚአብሔር ልጅ እንዲሰጥ ፍቃዱ ይሁን በሉ። ካልሰጣችሁም ደግሞ ፈቃዱ ነው። ትዳር ጥያቄ ያላችሁ እጮኝነት ላይ ይሄ boyfriend በምትሉት ባለሙያው በምንለው እሱ ላይ ተጠንቀቁ። በሚዲያ አታውጡ። ሚዲያ ላይ እየወጣችሁ እንዲያው ይኸውልሽ፣ እኔም ያስቀኛል አንዳንዴ። አንዴ ጣት ታሳዩናላችሁ፣ አንዴ እግር ታሳዩናላችሁ፣ አንዴ የሆነ ጆሮ ታሳዩናላችሁ። የሆነ ሳለ ሙሉ ሰውነቱ ይመጣል። ያቺ ሴት ወይም ያቺ ወንድ ያ ወንድ ቀስ እየተባለ እኔ እኮ እንዴት እንደምታላምዱ ጥበባችሁ ነው የሚገርመኝ እኮ። አሁን የምን ጥበብ ነው ይሄ? አሁን ጥበብ ነው። በእናንተ ቤት ደብቃችሁ ሞታችኋል። በእናንተ ዕቃ ሚስጥር አድርጋችኋል። ቁርጥርጥ እያደረጋችሁ እግር፣ እጅ፣ አፍንጫ፣ ጣት እያሳያችሁ ከዛስ ሙሉን ብቅ ታደርጋላችሁ። ከዛ በኋላ ፈተና። በጣም ነው የሚያስቀው። ሚዲያ ላይ ያለ ጠቅላላ relationship ይሄ ጾታዊ ግንኙነት ፈርሷል። By the way ማንም እየቀጠለበት አይደለም። ትናንት በነበረው ማንም አልቀጠለም። ዝም ብሎ የሚዲያ ህይወት አይደለም። ዝም ብሎ በቃ አድናቆት፣ ወይኔ ሲያስቀኑ ምናምን ምናምን፣ ወይ ምንድን ነው አሁን ይሄ ምንድን ነው ጥቅሙ? እስቲ ንገሩኝ። ማን ተጠቀመ በዚህ? ሁሉም ተበታትነው እኮ ነው የቀሩት። ሁሉም። ስለዚህ በእጮኝነት ያላችሁ ህይወታችሁን በሚስጥር ያዙ። ከካህናት ጋር ተነጋገሩ። አንድ አባት ያዙ። እናንተ አባታችሁ፣ ከዛ እግዚአብሔር፣ ሶስታችሁ እናንተ ወንዷ፣ ሴቱ፣ ከዛ የአባት የንስሐ አባት፣ ከዛ ደግሞ እግዚአብሔር። በቃ በእናንተ መሃል እግዚአብሔር ምስክር አለ። በቂ ነው። ከዛ ነገሩ ሲያልቅ ለጋብቻ ለደስታው ለአንድነቱ በቅድስት ቤተክርስቲያን ለምታደርጉት ጋብቻ ጥሩ ሰው ነው። አካሄዱንም አልቻልንበት፣ ፈተናው በዛ ላይ። ስለዚህ በቃ ብዙ የሚያስጨንቀን ነገር ይሄ ነው። ከዛ ደግሞ ስራ ተሰደን ስራ ያላገኘን ወረቀት ያልተሟላላለን፣ አይዟችሁ፣ ዋናው ጤና፣ ዋናው እግዚአብሔር እጅና እግራችሁን አይምሯችሁን ጤነኛ ያርግላችሁ። አይኖቻችሁን፣ ኩላሊቶቻችሁን፣ ጉበቶቻችሁን ጤነኛ ያርግላችሁ። ወረቀት አተሽ ኩላሊትሽ fail ቢያደርግ፣ ወረቀት አተሽ ግን ኩላሊትሽ ጤና ቢሆን አይሻልም? ምክንያቱም በኋላ በግድ ታመሰግኛለሽ እግዚአብሔርን በግድ። ኧረ እኔ ይቅርብኝ፣ እንዲያው በቃ ስራ ያልኩት፣ እንዲያው ገንዘብ ያልኩት፣ ወረቀት ያልኩት ይቅርብኝ እስክትሉ ድረስ በሽታ ይመጣል። ስለዚህ በቃ ያለው ጊዜ ዛሬ ነው። ዋናው እግዚአብሔር ዓይንሽን ልብሽን፣ አይምሮሽን፣ ከሀገር ይዘሽ ወጣሽውን ሙሉ ጤነኛ ሰውነትሽን ይጠብቅልሽ። ሙሉ አስተሳሰባችሁን ይጠብቅላችሁ። የአእምሮ መቃወስ እንዳይመጣ፣ የአስተሳሰብ መቃወስ እንዳይመጣ፣ የምንናገረውን የምናስበውን አለማወቅ እንዳይመጣብን እግዚአብሔር ይጠብቀን። ንጹሕ ልብ፣ ንጹሕ አእምሮ፣ አስተዋይ ልቦና ይዘን የወጣ ነው ከሀገር። አሁን ግን ብዙ ነገር ጥለናል፣ ብልሽሽት ብለናል። ወድቀን እስክንቀር አንድ ቀን የሆነ ከባድ ነገር መጥቶ ወድቀን እስክንቀር ነው የምንጠብቀው። አንድ ነገር ከመጣ እንወድቃለን። By the way ምክንያቱም ደካሞች ነን። በቃ ሁሉ ነገር አልቆብናል። የእግዚአብሔር ጸጋ ብቻ ነው ያዘን። ስለዚህ ሁሉ ነገር ይስተካከላል። በጣም ይቅርታ ረዘምኩባችሁ እና ይስተካከላል። እግዚአብሔር ፍቅር ነው። በእጁን ያላችሁት ከእጁ ማንም አይወስዳችሁ። ራሳችሁን ካልወሰዳችሁ በስተቀር፣ ራሳችሁን ካልጣላችሁ በስተቀር እግዚአብሔር ጥሎን አያውቅም። እግዚአብሔር ከኛ ጋራ ነው። በመውደቃችን እንኳን ከኛ ጋራ ነው። በመውደቃችን የማይፈርድብን፣ በደካማነታችን የማይፈርድብን የሚራራልን አምላክ ከነሸክማችሁ ኑ። ማን እንደዚህ የሚላለ? ከነሸክማችሁ ኑ የሚላለ እንዴ? ማን አለ እስቲ? እናት ናት አባት ነው? ከነሸክማችሁ ኑ የሚል፣ ከነ ኃጢአታችሁ ኑ የሚል ማን ነው? እስቲ ንገሩኝ። የት ትሄዳላችሁ? እሺ እስቲ አማራጭ ንገሩኝ፣ ንገሩኝ። ይሄ አማራጭ አለ በሉኝ። Comment ላይ ጻፉልኝ። አላ ከእግዚአብሔር ውጭ አማራጭ? ራስን ማንጠልጠል አማራጭ ይሆናል? መጠጣት፣ መስከር፣ መዘሞት፣ ራስን መጠጥ ውስጥ መደበቅ፣ ጨለማ ውስጥ እንትን በር ቆልፎ መቀመጥ አማራጭ ይሆናል? ከእግዚአብሔር ውጭ ምን አማራጭ አላችሁ? ንገሩኝ። ወንድም፣ አባት፣ አያት፣ እናት፣ አጎት፣ ባል፣ ሚስት፣ ልጆች፣ የትኛው ነው መመኪያ? እኛ እኮ ትናንት አለን ስንባል ዛሬ የለንም እኮ ቀለቅ። ብዙዎች እኮ ቀብረናል እኮ እዚህ ደርሰናል። እየቀበረን ደግሞ እኛ በተራችን እንቀበራለን። የቀበሩን ደግሞ ይቀበራሉ። አለቅ። ከእግዚአብሔር ውጭ ሌላ አማራጭ የለንም። የሄደውም ቀብረኑ የሄደውም ከእግዚአብሔር ውጭ አማራጭ አልነበረውም። እኛም የቀበርናቸው መቃብር ላቸው ቆመን ያለቀስንላቸውም እኛ በሕይወት ያለነውም ከእግዚአብሔር ውጭ አማራጭ የለንም። ይሄን እወቁ። ስለዚህ ልፍስፍስ አትበሉ፣ ድክምክም አትበሉ። ወደ እግዚአብሔር እንመለስ፣ እንስተካከል። እግዚአብሔር ከኛ ጋራ ነው። ከነ ኃጢአታችን ከነ በደላችን የሚወደን የሚያፈቅረን አባትና አምላክ ነው ያለን። ስለዚህ በእግዚአብሔር ተስፋ አይቆረጥም። እርሱ አልጣለንም፣ እኛን የተው ነው። እርሱ ከኛ ጋራ ነው። ይወጣል፣ ይገባል። አይዟችሁ እህቶቼ፣ እንባችሁን ያብሳል። ሁሉን ነገር በጊዜው ያስተካክላል፣ በጊዜው ውብ አድርጎ ይሰራዋል። አይዟችሁ እናንተ ብቻ አይምሯችሁን ልባችሁን ጠብቁ ከክፉ ሀሳብ አይምሯችሁን፣ ይሄ አእምሮ በሽተኛ እንዳይሆንባችሁ ንቁ አእምሮ፣ ጥሩ ነገር የሚሰማ የሚመገብ አእምሮ አድርጉት። ወደ ጭንቅላታችሁ የሚገባውን ነገር ተጠንቀቁ። ወደ አይኖቻችሁ የሚያዩት ነገር ተጠንቀቁ። በቃ ሌላው ይስተካከላል። እድሜ ይስጣችሁ፣ ጤና ይስጣችሁ እንጂ እግዚአብሔር ዘመን ይጨምርላችሁ እንጂ ዓመትን በዓመት እየጨመረ ይስጣችሁ፣ እድል ይስጣችሁ እንጂ እግዚአብሔር ይስተካከላል። ዛሬ ያላገኛችሁት ታገኙታላችሁ ነገ። ዛሬ ያልሰባሰባችሁትን እግዚአብሔር እድሜ ይስጥ እንጂ ነገ ይሰበሰባል አይደል? በቃ ዋናው እኮ እድል ይስጠን እግዚአብሔር። በቃ ተኝተን እንነሳ። ትልቁ እኮ ነው። ተኝተን እንነሳ፣ አይናችንን ጨፍነን ጠዋት እንግለጥ። በቃ ጨለማውን አይተን ደግሞ ብርሃን እኔ እግዚአብሔር እድል ይስጠን ለእኔም ለእናንተም ለሁላችንም። በጣም ይቅር በሉኝ ካረዘምኩባችሁ፣ አርዝም ያሉ ታውቆኛል፣ ግን ጥሩ አጋጣሚ ስለሆነ ብሶቴን አወራው እና እግዚአብሔር ይርዳን። አይዟችሁ፣ መንፈስ ቅዱስ ሁላችንም በዚህ ሰዓት ያጽናናል። በዚህ ሰዓት የጎደለውን ይሙላልን። በዚህ ሰዓት እንባችን ያብስልን። በዚህ ሰዓት በአሁን ሰዓት እግዚአብሔር ከምታስቡት በላይ መልካም ነገር አድርጎ ደግሞ ይጠብቃችሁ። ዛሬ ደግሞ ካላረገው ዛሬ አይደለም ማለት ነው ጊዜው። ምክንያቱም ዛሬ ቢደረግ እናንተን የሚጎዳችሁ ሊሆን ይችላል። እግዚአብሔር ደግሞ ይህን ስለሚያውቅ ይከለክለንና ጊዜ ጠብቆ ደግሞ ይሰጠናል። ወይ ደግሞ ዛሬ የጠየቃችሁት ነገር የተሻለ አይደለም። እግዚአብሔር ደግሞ የሚሰጠን የምንፈልገውን ሳይሆን የሚያስፈልገንን ስለሆነ የሚያስፈልገውን ነገር ሊሰጠን እያበረታን ነው። ስለዚህ እግዚአብሔር የሁላችን ልቦና መሻት ይፈጽምልን። እግዚአብሔር ያበርታን። ይቅር በሉኝ በድጋሚ እግዚአብሔር ይስጥልኝ።